ተናጋሪ አንደበት ለእኛም ደግሞ የምንሰማበትን አስተዋይ ልቡና ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ በሲያትልና አካባቢዋ የሀገረ ስብከታችን ሊቀ ጳጳስ፣ ከሰላም አባታችን ክብሩ ወንድማችን ዲያቆን ወንደሰን፣ በዚህ ታላቅ ቤተ ክርስቲያን በዝማሬና በስብከተ ወንጌል አገልግሎት የምታገለግሉ ወጣት ዘማሪያን እና ወንድሞች፣ በከበረ ደሙ ፈሳሽነት የተዋጃችሁ የእግዚአብሔር ቤተሰቦች፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን በዕድሜያችን ላይ ይችን ቀን ጨምሮ በይቅርታውና በፍቅሩ ስቦ ሰብስቦ ከአጸደ መቅደሱ የሰበሰበን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ዛሬ እንደው ለመታዘዝ እንጂ በቤተ ክርስቲያናችን አስተምህሮ አባቶች ተቀምጠው ልጆች ያስተምሩ እና ይናገሩ ዘንድ የተገባ አይደለም። አባቶቻችን ማገዝ እና መራዳት ስለሚያስፈልግ በልጅነት ለመታዘዝ ያክል ለማገልገል ያክል ነው እንጂ ብቅ ያልኩት ዛሬ እናንተንም ለማየት እርስ በርስ ለመተያየት አንድነታችን እንዲጠነክር ፍቅራችን እንዲጸና ለማድረግ ነውና እግዚአብሔር አምላካችን በፍቅርና በአንድነት ስለሰበሰበን ምስጋና ይድረሰው። አንድ ጊዜ እግዚአብሔርን በጭብጨባና በእልልታ አመስግኑ። እግዚአብሔር ስም የተመሰገነ ይሁን። ፈኑ እዴከ እምአርያም፣ አቤቱ ጌታ ሆይ እጅህን ከሰማያት ላክልን። ይህንን ኃይለ ቃል በመዝሙረ ዳዊት ምዕራፍ 144 ከቁጥር 7 ጀምሮ እንመለከተዋለን። እንደ ቤተ ክርስቲያናችን አስተምህሮ ያሳለፍናቸው ሳምንታት ዘመነ አስተምህሮ ተብሎ ይጠራል። የእግዚአብሔር አምላክ ይቅር ባይነቱ ርኅራኄውና ቸርነቱ የሚነገርበት ሳምንት። በዚህም እግዚአብሔር አምላካችን የሰው ልጆችን እንዴት ባለ ፍቅሩ እንደጠራ ይቅርታው መሐሪነቱ ብዙ እንደሆነ የሚነገርበት ሰሞን ነው። በዚህ ዘመነ ስብከት ደግሞ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በወንጌሉ እንደተነበበው በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ እንደተነበበው ነቢያቱና ቅዱሳን አበው ቅዱሳን ሐዋርያት የተናገሩለት ቤዛ ኩሉ ዓለም መድኃኔ ዓለም ኢየሱስ ክርስቶስ የሰው ልጆችን እንዲያድን የሰው ልጆች ከወደቁበት የኃጢአት ባርነት ነፃ እንዲያወጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ ተወልዶ እንዲያድናቸው የአዳም ልጆች ሁሉ ነፍሳተ ሲኦል በሲኦል ውስጥ ሆነው አድነኒ ወባልሃኒ እማይ ብዙህ፣ አቤቱ ጌታ ሆይ አድነን ከብዙ ውሃዎች መካከል ከሞተ ባሕር ከሲኦል እሳት ውስጥ አድነን እያሉ በአዳም አባታችን እና በሲኦል ውስጥ ባሉ ነፍሳት ተገብቶ አባታችን ልበ አምላክ ቅዱስ ዳዊት እግዚአብሔር አምላክን እንዲህ ሲል ተማጸነው። በመዝሙረ ዳዊት ምዕራፍ 144 ቁጥር 7 ላይ እንደተገለጸው ፈኑ እዴከ እማርያም፣ አቤቱ ጌታ ሆይ እጅህን ከሰማያት ላክልን፣ ወድቀናልና፣ በሲኦል ወድቀናልና፣ በእንጦርጦስ ውስጥ ወድቀናልና። በዘፍጥረት ምዕራፍ 3 ላይ እንደምንመለከተው አዳም አባታችን አትብላ የተባለውን ዕፀ በለስ በልቶ በሲኦል ወድቆ ነበረ። በሮሜ መልእክት ምዕራፍ 5 ላይ እንደተገለጸው ሞት ከአዳም እስከ ሙሴ ድረስ በሰው ልጆች ላይ ነግሶ ነበረ። የሰው ልጆች ሁሉ እንዲሞቱ በአንዱ በአዳም ምክንያት የሰው ልጅ ሞተ። በስጋ ብቻ አይደለም፣ በነፍሱም መዋት የሆነ በኤደን ገነት እግዚአብሔር አምላክ በክብር አስቀምጦት የነበረ ቅዱሳን መላእክት በዕለተ ዓርብ በመንፈቀ ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ሆኖ የሕይወት እስትንፋስን እፍ ያለበት ሕይወትን የዘራበት የሰው ልጅ መዋት ሆነ። በጥንተ ተፈጥሮው ሕያው ነው የሰው ልጅ። ከ22ቱ ስነ ፍጥረታት መካከል የሰው ልጅና መላእክትን እግዚአብሔር ሕያዋን አድርጎ ፈጥሯቸዋል። ሕያው አድርጎ የፈጠረን ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። በዚህ ሕያውነት ግን እንዳይጸና የምክረ ከይሲን ወይም የዲያብሎስን ምክር ሰምቶ አምላክነትን ሽቶ በትዕቢቱ ራሱን ከፍ ከፍ አደረገ። ዲያብሎስ መከረው፣ እንዲህ አለው፣ ይህን ዕፀ በለስ ብትበላ ዓይኖች ይገለጣል። ሔዋን እናታችንንም እንዲሁ ቀርቦ ዲያብሎስ መከራት፣ ዕፀ በለስን እንዳትበሉ የተባላችሁት አምላክ እንዳትሆኑ በክብሩና በልዕልናው እንዳትመጡበት ነው ብሎ ዲያብሎስ በእባብ ላይ አድሮ ተናገረ። የዲያብሎስን ምክር እንሰማ ዘንድ ይገባል አይገባም? አይገባም። ዛሬ ላይ ዲያብሎስ በልቦናቸው አድሮ በሰው ልጆች መካከል አድሮ ክፉ ያሳስባል። በባልንጀሮቻችን ላይ ክፉ እንድናደርግ፣ በወገኖቻችን ላይ ክፉ እንድናደርግ ዲያብሎስ እንደሚያሳስብ ሁሉ ክፉን ሐሳብ በአባታችን በአዳምና በሔዋን መካከል አሳደረ። እነርሱም ያችን ዕፀ በለስ ቀጥፈው ስለበሉ እግዚአብሔር አምላክ የሞት ሞትን ትሞታላችሁ አለ። እግዚአብሔር ሁለት ሞት እንዲሞት አዳም ላይ ፈረደበት። እግዚአብሔር አምላክ ይፍረድልን እንጂ እንዳይፈርድብን በጽድቅ ልንመላለስ ያስፈልጋል። በእውነት ልንመላለስ ያስፈልጋል። በሐሰት ያይደለ በእውነት ልንመላለስ፣ የሐሰት አባት የተባለውን የዲያብሎስን ምክር ላንቀበል ይገባል። መቀበል የተገባ አይደለም። እነርሱም ዕፀ በለስን በሉ። በእነርሱ ምክንያት የሰው ልጆች በሙሉ ለ5500 ዘመን በሲኦል ውስጥ ተግዘው ይኖሩ ነበር። ለስንት ዘመን? ለ5500 ዘመን። ጌታችንን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ወድቆ እንዲጠፋ ስለማይፈልግ የመጣውም እኮ ማንን ሊያድን ነው? የሰው ልጅን ሊያድን ነው አይደለም? ጌታችን የተሰቀለው ለማን ነው? ለሰው ልጆች ነው። ለባለጸጎች፣ ለድሃ አደጉ፣ ለአማኙ፣ ለኢአማኒው፣ ለሰው ልጆች በሙሉ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛ ኩሉ ዓለም የተባለለት። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ እንደገለጸልን አንዱ ስለ ሁሉ ሞተ ይላል። አንዱ ስለ ስንት ሞተ ነው የሚለው? ስለ ሁሉ ነው የሞተው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩንና ርኅራኄውን ለሰው ልጆች ያደረገውን ውለታ ቆጥረን ዘርዝረን አንጨርሰው። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ ምን አደርግሃለሁ አለው፣ አድንሃለሁ አለው። በግብፅ ባርነት ይኖሩ የነበሩትን እስራኤል ዘሥጋን በዘጸአት ምዕራፍ 3 እስከ ምዕራፍ 14 ላይ የምንመለከታቸውን እግዚአብሔር አምላክ ከባርነት ያወጣቸው እኛንም ከሲኦል ባርነት አውጥቶናልና ምስጋና ይድረሰው። አሜን በሉ እንጂ አጨብጭቡ፣ አመስግኑ እግዚአብሔር። ከሲኦል ባርነት ነፃ አወጣን። ምርኮን የማረከ ስጦታዎችን ሁሉ ለሰው ልጆች የሰጠ መድኃኔ ዓለም ኢየሱስ ክርስቶስ ምስጋና ይድረሰው። ጸጋን ለቅዱሳን ያደለ፣ ለሐዋርያቱ ያደለ፣ ለሐዋርያን አበው ያደለ፣ ለሊቃውንቱ ጸጋን የሰጠ እግዚአብሔር ምርኮን ማረከ። በሲኦል ያሉትን ነፍሳት ነፃ ወጣ። ከሰማይ እጅ ወረደች ማለት ነው። ይህች እጅ ግን ከሰማያት አለች። እጃችንን ይሄን እጃችንን አንድ ዕቃ ለማንሳት የወደቀን ለማንሳት እጃችንን ብንሰነዝር እጃችን ከትከሻችን ይወልቃል? እንደማይወልቅ ወይም እንደማይናጋ እንደማይለይ ሁሉ በክብሩ ከአብ ዕሪና ሳይለይ አካላዊ ቃል ኢየሱስ ክርስቶስ አዳም በበደለ እርሱ ክሶ በቀራንዮ አደባባይ ላይ ሊሰቀል መድኃኔ ዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከእመ አምላክ ከድንግል ማርያም ሥጋን ነሳ፣ ሥጋዋንም ተዋሃደ። ኮነነ ዘመደ እንዳለ ቅዱስ ያሬድ ዘመዳችንም ሆነ። በቅዳሴው ስነ ስርዓት ከእርሱም ጋር በላን ጠጣን፣ እንዲህም እያልን እናመስግነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ልዩ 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 በእውነት የማትሞት እግዚአብሔር ፈጣሪ ዓለማት እያልን አጋዕዝተ ዓለም ሥላሴን እናመሰግናለን። ምስጋና ይድረሳቸው። አሜን በሉ። ያጨብጭቡ። ምስጋና በምንድን ነው የሚገለጸው? ምስጋና ይድረሳቸውና አጋዕዝተ ዓለም ሥላሴ የሰው ልጅን መጥፋት አይፈልጉም። የእግዚአብሔር ፍቅሩ የእግዚአብሔር ርኅራኄው የሰው ልጅ ወድቆ እንዲጠፋ አይፈልግም። ይፈልጋል? እኛ የባልንጀሮቻችንን ውድቀት እንሻ ይሆናል። ሰው ስለሆን ደካሞች ስለሆን የባልንጀሮቻችን ውድቀት የባልንጀሮቻችን መሰናከል ሊያስደስተን ይችል ይሆናል። ነገር ግን የአንዱም ሰው የኃጥኡ ሞት ጌታን አያስደስተው። ኃጢአተኛ በኃጢአቱ ይሞት ዘንድ እግዚአብሔር አይወድም ይላል ነቢዩ። እግዚአብሔር ኃጢአተኞችን እንድንሞት ይፈልጋል? አይፈልግም። እሱ እኮ ርኅራኄው ቸርነቱ ልዩ ነው። ስለ እርሱ ተናግረን ቤተ ክርስቲያንም ስለ ኢየሱስ ክርስቶስ ትናገራለች፣ ስለ ኢየሱስ ክርስቶስ ትመሰክራለች። ጉልላታ ኢየሱስ ክርስቶስ ነው። መስቀሉን ስናይ ኢየሱስ ክርስቶስ ትዝ ይለናል። ወደ መንበሩ አተኩረን ስንመለከት ስጋውን የቆረሰውን ደሙን ያፈሰሰውን ኢየሱስ ክርስቶስ ትዝ ይለናል። ወንጌሉ ሲሰበክ ወንጌሉ በሚሰጥ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳንን ያስተማራቸው እነዚያ 5000 የሚያክሉ ሕዝብና አሕዛብን ሲያስተምር እንደነበረ፣ ሽባ ሲዘረጋ፣ ጎባጣ ሲያቀና፣ ለምጻሙን ሲያነጻ፣ ዓይነ ስውራንን ሲያበራ የምንመለከተው ጌታ የሐዋርያትን እግር ምን ብሎ አጠበ? ዝቅ ብሎ አጠበ። አይደለም እንዴ? በትህትና። ይሄ ጌታ ዝቅ አለ። ቅድም ዲያቆናቱ ሲያነቡ ሰምታችሁ እንደሆነ ለፍጥረቱ ይገለጥ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ነገር እጅግ ይደንቃል። ራሱን ከመላእክት ይልቅ እንኳን አሳንሶ ዝቅ አለ። የባሪያውን መልክ መሰለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባሪያዎቹ የሆን የእኛ የሰው ልጆችን መልክ መሰለ። እኛም የልጁን የኢየሱስ ክርስቶስን መልክ እንመስል ዘንድ ጸጋን ሰጠን ይላል። በእንዲህ በአንድነት መሰባሰብ የማን ጸጋ ስላለ ነው? በመካከላችን የእግዚአብሔር ጸጋ ስላለ ነው። ያጣነውን ሰላማችንን የመለሰልን የማን ጸጋ ከኛ ጋር ስላለ ነው? ኧረ በማርያም ንገሩኝ። የእግዚአብሔር ጸጋ ከኛ ጋር ስላለ ነው። ጸጋው እጥፍ ድርብ ሆኖ ይደርብን። አሜን በሉ። አዎ፣ ጸጋው እጥፍ ድርብ ሆኖ ይደርብን። ፍቅርን እንደ ሸማ ያላብሰን። ይሄ ነው ትልቅ ጸጋ። ከልብስ ሁሉ የሚበልጥ ልብስ ፍቅር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስንም ወደዚህ ምድር ያመጣው ፍቅር ነው። ወደዚህ ምድር ያመጣው ምንድን ነው? ኧረ በማርያም ንገሩኝ። ፍቅር ነው። ፍቅርሰ ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። አባ ጊዮርጊስ ዘጋስጫ የወሎ ክፍለ ሀገር ተወላጅ የሆኑት አባታችን በረከታቸው፣ ጸሎታቸው፣ ምልጃቸው ይድረሰንና ወልድ ኢየሱስ ክርስቶስን ከሰማያት ያመጣው ፍቅር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ በዛሬው ዕለት በተነበበው የወንጌል ክፍል በዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ እንደምንመለከተው እንዲህ ይላል። በነገው ኢየሱስ ወደ ገሊላ ሊመጣ ወደደ ይላል። ኢየሱስ ክርስቶስ ወደ ሊመጣ ወደደ? ወደ ገሊላ ሊመጣ ወደደ። ፊልጶስንም አገኘና ተከተለኝ አለው ይላል። በነገውም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገሊላ ሊመጣ ወደደ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን አለ የለም? አለ የለም? አለ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ይላል። ወደ ገሊላ ሊወርድ የወደደው ጌታ ዛሬ በሲያትል ለምንገኝ በቤተ መቅደሱ ስርዓት ማዕጠንተ ወርቁን ብፁዓን ሊቃነ ጳጳሳት፣ ካህናት፣ ዲያቆናት ሁላችንም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ምስጋናን ለአጋዕዝተ ዓለም ሥላሴ ስናቀርብ እግዚአብሔር በመካከላችን ይመጣል አይመጣም? ይመጣል። እርሱ በመካከላችን ይመጣል። እርሱ በመካከላችን ይመላለሳል። ፊልጶስን ታዲያ አግኝቶ ምን አለው ይላል? ተከተለኝ አለው ይላል። አሁን በመካከላችን ጌታ አለ የለም? አለ። ተከተለኝ እያለ ይጠራል። ተከተለኝ። እግዚአብሔርን እንድንከተለው ቤተ ክርስቲያን ስንመጣ የእግዚአብሔርን የጽድቁን ስራ፣ ቅዱሳን ያለፉትን፣ የሰማይ አክሊል የተቀዳጁትን አርአያቸውን ምሳሌያቸውን እንድንከተል ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ተከተሉኝ ይለናል። ለመከተል ዝግጁዎች ነን አይደለንም? ዝግጁዎች ነን? ዝግጁዎች ነን። ሌላ ዕቁብ ዕድር፣ ሌላ ነገር የለብንም። አሁን ለመከተል ተዘጋጅተናል። ወደ እርሱ ለመሄድ ቢጠራን ተዘጋጅተናል። ዝግጅቱ ቅዱስ ሥጋውና ክቡር ደሙን መቀበል ነው። በእውነት በዚች ቅዱስ ቤተክርስቲያን ቅዱስ ሥጋውና ክቡር ደሙን የተቀበሉ ማህበረ ምዕመናን በማየቴ እጅግ በጣም ደስ ብሎኛል። እግዚአብሔር ስም የተመሰገነ ይሁን። እድለኞች ናችሁ፣ ደስ ሊላችሁ ይገባል። ቅዱስ ሥጋውና ክቡር ደሙን ለመቀበል መብቃት ቀላል አይደለም። ቅዱስ ሥጋውና ክቡር ደሙ ታዲያ የተዘጋጀው ለኃጢአተኞች ነው ለጻድቃን ነው? ንገሩኝ እስቲ። ለኃጢአተኞች ነው። ከኛ መካከል ኃጢአት የሌለበት አለ? የለም። ቅዱስ ሥጋው ክቡር ደሙ ኃጢአታችንን ይቅር እንዲለን እግዚአብሔር ኃጢአታችንን እንዲፍቅልን መለኮታዊ ኃይሉ በውስጣችን ያለውን ኃጢአት እንዲያቀልጥልን ቅዱስ ሥጋውና ክቡር ደሙን እንቀበላለን። አይደለም እንዴ? ቅዱስ ሥጋውና ክቡር ደሙን ስንቀበል ኃጢአት ከውስጣችን ያለው ኃጢአት ይርቃል። ከኃጢአትም እንከለላለን፣ ከኃጢአትም እንሸሻለን። ስለዚህ ቅዱስ ሥጋውና ክቡር ደሙን ልንቀበል ይገባል አይገባል? ይገባል። አባታችን በነጭ ዙፋን ላይ የታረደው በጉ ኢየሱስ ክርስቶስ ኑ ሥጋዬን ብሉ ደሜንም ምን በሉ ነው ብሏል? ጠጡ ብሏል። ታዲያ የእርሱን ጥሪ ማክበር ያስፈልጋል አያስፈልግም? ያስፈልጋል። ጥሪውን ማክበር ያስፈልጋል። አሁን ቤተ ክርስቲያን ኑ ስጋውን ብሉ ደሙንም ጠጡ ስትል በአንጻረ ኢየሱስ ክርስቶስ ካህናት በምቋመ ምጽዋው በመሠዊያው ፊት ቆመው ኑ የጌታን ስጋና ደሙን ብሉ ጠጡ እያሉ ጠሩናል። ስለዚህ የጌታ አምላክ ስጋና ደሙ ወጥቶ በክብር በሰላም እንዲመለስ፣ አካባቢውን እንዲባርክ፣ ሕይወታችንን እንዲባርክ፣ ትዳራችንን እንዲባርክ፣ ጤንነታችንም እንዲጠበቅ ስጋ ወደሙን ምን ማድረግ አለብን? ኧረ ንገሩኝ በማርያም መቀበል አለብን። ቁርስ፣ ምሳ፣ እራት እንደሚያስፈልገን ታማኞች ነን፣ በኃጢአት ታመናልና ቅዱስ ሥጋውና ክቡር ደሙን መቀበል ይኖርብናል። የሚያስፈራ የሚያስደነግጥ አባታዊ ግርማ ቢኖረው ልጆቹን በፍቅር የሚጠራ በፍቅር የሚንከባከብ የሚያስፈራ ቢሆንም በፍቅር የሚያስፈራ ነው። አይደለም? አንድ ጥያቄ ልጠይቃችሁ። አንበሳን ትፈሩታላችሁ? አትፈሩ? ትፈሩታላችሁ? አሁን በመካከላችሁ አጋጣሚ አይበለውና አንበሳ ቢመጣ እዚህ ቤት ውስጥ የሚቆይ ማን ነው? የለም አይደል? አንበሳን ፈርተን ሮጠን እንሄዳለን። ፈርተን ጥለን የምንሄደው ወደነው ነው ጠልተነው? ጠልተነው። አሁን ተመልከቱ፣ እግዚአብሔርን እንፈራዋለን አንፈራው? እግዚአብሔርን የምንፈራው ግን ጠልተነው ነው ወደነው ነው? ወደነው ነው። ተመልከቱ፣ ቅዱስ ሥጋውና ክቡር ደሙን የምንፈራው አክብረን ነው እንጂ ጠልተን አይደለም። አክብረን ክብር ስለሚገባው ነው። እኔ የተገባሁ አይደለሁ ለቀጣይ ጊዜ ልዘጋጅበት ሊሆን ይችላል። የዝግጅት ምዕራፍም አለ። ሁላችንም ቅዱስ ሥጋውና ክቡር ደሙን መቀበል ይኖርብናል። ክርስቲያኖች እንዲሁም በተለይም በጌታ ልደት ቀን፣ በጌታ ጥምቀት ቀንና በጌታ ትንሣኤ ቀን ቢቻለን እንኳን ያ ሁሉ በየቀኑ መቀበል እንኳን ባይቻለን እነዚህ ሶስቱን ጊዜያት ልንቀበል ያስፈልጋል። ተመልከቱ፣ መድኃኒት ነዋ። ምን ነውና? ኧረ በማርያም ምንድን ነውና? መድኃኒት ነውና። ዘበልዐ ሥጋየ ወዘሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የበላ ደሜንም የጠጣ ምን አለው አለ? የዘላለም ሕይወት ይኖረዋል አለ። ስለዚህ ሥጋውና ደሙን ስንቀበል የዘላለም ሕይወት ይኖረናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ ይላል። እንግዲህ እንድርያስና ጴጥሮስ የሚባሉ ሁለቱ ወንድማማቾች ናቸው። ከቅዱሳን ሐዋርያት ያዕቆብና ዮሐንስ፣ ጴጥሮስና እንድርያስ ሁለቱ ወንድማማቾች ናቸው። የአንድ አባትና የአንድ እናት ልጆች ናቸው። ጓደኞቹ ከሆኑት መካከል ደግሞ ለጴጥሮስና ለእንድርያስ ፊልጶስና ናትናኤል የሚባሉ አሉ። እና ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ ይላል። እነዚህ ከአንድ መንደር የተጠሩ ናቸው። ሶስቱ ማን ማን? ፊልጶስ፣ ጴጥሮስ እና እንድርያስ። ጴጥሮስና እንድርያስ ወንድማማቾች ናቸው። አንደኛ ማን ያልኳችሁ? ፊልጶስ አለ። እነዚህ ሶስቱ ከአንድ መንደር ከቤተ ሳይዳ ነበር ይላል። ፊልጶስ ናትናኤልን አግኝቶ ይላል። ይሄ ሌላኛው ሐዋርያ ነው። ናትናኤል የሚባል ሐዋርያ ነበርና ፊልጶስ ናትናኤልን አግኝቶ እንዲህ አለ፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው ይላል። ከማን ጋር ሆኖ ነው ያገኘው? ፊልጶስ ከእንድርያስና ከጴጥሮስ ጋር ሆኖ ኢየሱስ ክርስቶስን አግኝተነዋል እያለ ለማን ይነግረዋል? ለናትናኤል ይነግረዋል። ተመልከቱ፣ እዚህ ላይ አንድ ነገር የዮሴፍ ልጆች ብለው የዮሴፍ ልጅ ብለው ኢየሱስ ክርስቶስን ለሚናገሩ ሎቱ ስብሐት ኢየሱስ ክርስቶስ የዮሴፍ ልጅ መባሉ በአሳዳጊ አባቱ ስለሆነ ነው። በዚህ ምድር ላይ ሰባት አባቶች አሉ። ስንት አባቶች? ሰባት አባቶች። ለምሳሌ የመጀመሪያው ፈጣሪ ዓለማት የሁሉም አባት ከአባትም በላይ አባት ማን ነው? ማን ነው? ለዚህ ነው አባታችን ሆይ ብለን የምንጠራው። በማቴዎስ ወንጌል ምዕራፍ 6 ላይ እንደተገለጸ ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። ቅድም በዜማ ስታደርሱት 1980ዎቹ ትዝ አለኝ። ገና በልጅነት ዘመናችን እንሰማው የነበረው የአባታችን ሆይ ጸሎት በዜማ በሕዝቡ በምዕመናን በማህበረ ምዕመናን ያው በአሜሪካ ባሉ ማህበረ ምዕመናን ሲሰማ እጅግ በጣም ደስ ይላል። ደስ ይበላችሁ፣ አጨብጭቡ። እግዚአብሔር ነው። አባታችን ሆይ በሰማይ የምትኖር ብለን የምንጸልየው እርሱ ነው። ሌላው ደግሞ አባታችን አለ፣ የወለደ አባት አለ። የቆብ አባቶች የሚባሉ አሉ። የቆብ አባቶች የሚባሉት ለኤጲስቆጶሳት ጵጵስና የሚሰጡ፣ ለቆሞሳት ቁምስና ወይም ምንኩስና የሚሰጡ፣ ለካህናት ለቀሳውስትና ለዲያቆናት ማዕረገ ቅስናና ዲቁና የሚሰጡት የምን አባት ይባላል? የቆብ አባት ይባላሉ። ለመነኮሳት አስኬማ ወይም ቆብ የሚሰጡ ጸሎት የሚያደርሱ ይህንን ማዕረግ የሚሰጡ አባቶች ምን ይባላሉ? ኧረ ንገሩኝ። የቆብ አባት። የሚያስተምሩ መምህራን የቀለም አባት ይባላል። አሁን በትምህርት ቤት መንፈሳዊውንም ስጋዊውንም እውቀት የሚያስተምሩ የምን አባት ይባላል? የቀለም አባት። ሌላስ ምን አለ? የክርስትና አባት ወይም የክርስትና እናት አለ አይደል? አይደለም እንዴ? አሳዳጊ አባት፣ የጡት አባት ደግሞ ይባላል አይደል እንዴ? የክርስትና አባት፣ የጡት አባት፣ የአይን አባት ወይም በግዝረት ሰዓት አይኑን የሚይዝለት ማለት ነው አይደለም? ይሄ ደግሞ የአይን አባት የሚባሉ አሉ። እነዚህ አባቶች በጥቅሉ ሰባት አባቶች አሉ በቤተክርስቲያን አስተምህሮ። ከአባትም በላይ አባት ደግሞ ማን ነው? እግዚአብሔር ነው። የአባቶች ሁሉ አባት እግዚአብሔር ነው። እና ጌታችን መድኃኒታችን ኢየሱስ ስለ ኢየሱስ ክርስቶስ ሲናገር ፊልጶስ የዮሴፍ ልጅ ያለው ዮሴፍ አሳድጎታልና ነው እንጂ ዮሴፍ በግብር ሥጋ ከእመቤታችን ከድንግል ማርያም ላቲ ስብሐት ምስጋና ይገባታል ጠባቂዋ እንጂ መናፍቃን ወይም አጽራረ ቤተክርስቲያን እንደሚናገሩት ያይደለ ንግግር ነው የተናገረው። እናም የናዝሬቱ ኢየሱስን አግኝተነዋል አለው ይላል። ማንን አግኝተነዋል ይላል? የናዝሬቱ ኢየሱስን አግኝተነዋል። አንድ ጥያቄ እንጠይቃችሁ። ብዙ ጊዜ አጽራረ ቤተክርስቲያን ወይም መናፍቃን በመንገድ ላይ አግኝተው ምን ይላሉ? ጌታን ተቀበል የሚሏችሁ ገጥሟችሁ አያውቁ? ያውቃል ማለት በየቤቱ እንዲሁም አንዳንዴ በትምህርት ቤት በስራ መስክ ቦታ እየመጡ ጌታን ተቀበል፣ ጌታን አንተ ያላገኘው ጌታን ስላላገኘ ነው ትዳር እንዲህ የተናጋው፣ ጌታን ስላላገኘ ነው ህይወት እንዲህ የሆነ የተመሰቃቀለው፣ ጌታን ስላላገኘኸው ነው ቤት ውስጥ ህመም የጸናው፣ ጌታን ስላላገኘኸው ነው ቤት ውስጥ ሞት ደጅ ቆሞ የሚያንኳኳ፣ ብዙ ጊዜ የሞት ዜና የሰማኸው ጌታን ስላላገኘኸው ነው ይላሉ። እኛ ግን ጌታን አውቀነዋል አግኝተነዋል ብላችሁ መልሱ። ጌታን አውቀነዋል አግኝተነዋል በሉ እስቲ። በማርያም መልሱት። አላገኛችሁትም? አዎን ጌታን አውቀነዋል አግኝተነዋል። በዕብራውያን መልእክት ምዕራፍ 8 ላይ እንደተገለጸው እያንዳንዱ ቤቱን እያንዳንዱ ጎረቤቱን ጌታን እወቅ ብሎ አያስተምርም። ከልጅ እስከ አዋቂ ከሊቅ እስከ ደቂቅ ሁሉም እኔን ያውቁኛል ይላልና ሁላችንም ጌታችንን አናውቀው? አዎ። አንዳንዶች ግን አሁን atheist የሚባሉ ተከታዮች አሉ አይደል? ማለት ሃይማኖት እንደሌለ አድርገው ወይም ፈጣሪ እንደሌለ አድርገው የሚያስቡ አሉ። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ ማን የለም ይላል?
እግዚአብሔር የለም ይላል። ስንፍና ነው። እግዚአብሔር የለም ማለት ስንፍና ነው። እግዚአብሔርን ጌታችን መድኃኒታችን ኢየሱስ ክርስቶስን አውቀነዋል አግኝተነውማል። ልክ እነ ፊልጶስና ሌሎቹ ቅዱሳን ሐዋርያት እንዳዩት ማለት ነው። ናትናኤልም ከናዝሬት መልካም ነገር ይወጣልን? ሊወጣ ይችላልን? አለው ይላል። ናዝሬት የድሆች መንደር ናት፣ የተናቀች መንደር ናት። እንዴት ከተናቀች መንደር ሰው ይወጣል አለ። ተመልከቱ፣ እግዚአብሔር ካከበረ ሰው ሊንቅ ይችላል እንዴ? አዎን። ከሦስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ ከሰው ልጆች መካከል የሰውን ባህሪ ገንዘቡ አድርጎ እንዲወለድ እግዚአብሔር ፈቅዷል። እርሱ ኃጢአት የሌለበት ንጹሕ ነው። በእውነት ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው ብሏል። ኢየሱስ ክርስቶስ ስለ ኃጢአት የሚወቀስ ነው እንዴ? በእርሱ ዘንድ ኃጢአት አለ? ኃጢአት የማይስማማው ፍጹም ፍጹም ሰው ፍጹም አምላክ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ቅዱሳንን ከተናቁ መንደሮች የሚያነሳ እግዚአብሔር ነው። እኛ በተናቀ መንደር ብንሆንም እግዚአብሔር ሊጠራን ሊያነሳን ይችላል አይችልም? ይችላል። ቅዱሳንን ብዙዎችን ከተናቀ መንደር ነው የጠራቸው። ጌታችንም የተናቀ መንደር በእርሱ ዘንድ የለም። ሁሉም በእርሱ ዘንድ አንድ ነው። ብሔር ብሔረሰብ የሚባል ቋንቋ የለውም በእርሱ ዘንድ። ነጭ ቀይ አይልም እግዚአብሔር አምላካችን። ቅዱሳን ሐዋርያትን ሲመርጣቸው ከተለያየ የሥራ መስክ ከፊሎቹ ቀራጭ የነበሩ፣ የመንግስት ሰራተኛ የነበሩ እንደነ ማቴዎስ የነበሩ፣ ሌሎቹም ነጋዴዎችም ነበሩ። ጴጥሮስና ዮሐንስ፣ እንድርያስ እነዚህ አሳ አጥማጆች ናቸው። ሌሎቹንም ቅዱሳን የምንመለከታቸው ስጋዊ ስራ ውስጥ የተጠመዱ ናቸው። ከስጋዊ ስራቸው ግን አስነጥሏቸው ፍቅሩ ሳባቸው። ሁሉን ነገር ትተው ተከተሉት እግዚአብሔር። እነ በርተሎሜዎስ አሸዋ በተሞላ ከረጢት ውስጥ የተጣሉ፣ እነ ቶማስ በህንድ ሀገር በሰማዕትነት ያረፉት፣ እንደ ሽንኩርት የተላጡት ቅዱሳን አባቶቻችን ፍቅሩ ስቧቸው ነው። ፍቅሩ ስቧቸው ነው። ከተናቀ መንደር ነው የተጠሩት። ነገር ግን ከተናቀ መንደር እግዚአብሔር ይጠራ ዘንድ ይችላል አይችልም? ይችላል። እናም እንዴት ይህ ሊሆን ይችላል አለ ናትናኤል። ፊልጶስም አለውና መጥተህ እይ አለው ይላል። የሰማችሁ ነው። መጥተህ እይ በል። አሁን አንዳንዴ እዚህ ቤተክርስቲያን እንዳለ የማያውቁ ሰዎች አሉ አለ። መጥተህ እይ አለ ብላችሁ ጥሯቸው፣ ቀስቅሷቸው። የተኙ ቤተክርስቲያን የማይመጡትን ሁልጊዜ በስጋዊ ስራ ብቻ የተጠመዱ ሰዎችን ቀስቅሷቸው። አንዳንዴም day off ይኖራል እንጂ አይደለም እንዴ? Day off ያስፈልጋል። አያስፈልግም? ስጋ ያስፈልጋል። ቤተ መቅደስ መምጣት፣ ንስሐውን መቀበል፣ ከካህናት እግር መውደቅ፣ ስጋ ወደሙን መቀበል፣ ልጆቻችንን እንዲማሩ ማድረግ፣ ለቤተ ክርስቲያን መትጋት፣ አስራት በኩራቱን ማውጣት የሚገባው እግዚአብሔር የሰጠንን ከሰጠን ከፍለን ጥቂቷንም ብትሆን እግዚአብሔር ይቀበላል አይቀበልም? አዎ ጥቂቷንም ይቀበላል። የመበለቲቷን ጥቂቷን ገንዘብ እንደባረከ ባርኮ እንደተቀበለ ሕይወቷን፣ ትዳሯን፣ ኑሮዋን የሰጠችውን እግዚአብሔር እንደባረከ የእኛንም ትዳር ሕይወታችንን ይባርክልን። አሜን በሉ። ትዳራችንን ሕይወታችንን ይባርክልን። አባቶቻችን ደግሞ ብፁዓን ሊቃነ ጳጳሳት በዚህ በባዕድ ሀገር ባለንበትም እየባረኩ እየቀደሱ ያሉበት ምክንያት በአንጻረ ኢየሱስ ክርስቶስ ነው። ካህናት በመካከላችን አሉ። እንዲያውም እኮ በሉቃስ ወንጌል ምዕራፍ 16 ላይ አልዓዛር በአብርሃም እቅፍ ሆኖ ለነዌ ልጆች ነዌ ምንድን ነው ያለ? እባክህ አልዓዛርን መልሰህ ላክና ቤተሰቦችን እንዲያስተምር አድርግልኝ ነው ያለ። ግን ጌታ ምንድን ነው ያለ? ለእነርሱ ሙሴና ነቢያት አሉላቸዋል። ያን ጊዜ ሙሴ ግን አልነበረ አይደለ? ሞቷል። በናባው ተራራ ነው የተቀበረ። በአንጻረ ሙሴ ሕዝብን የሚዳኙ መንፈሳዊ ፍርድ የሚሰጡ የቤተ ክርስቲያን አባቶች አሉ። ቤተ ክርስቲያን በእውነት ወንጌል ያልሰበከችበት ቀን አለ ወይ? ቅዳሴ ወንጌል ነው። ድርሳናቱ ወንጌል ነው። ታምረ ማርያሙ የሚነገረው እመቤታችን ቅድስት ድንግል ማርያም በወርቅ ጫማዋ ውሃ ለምን አጠጣች ነው የሚለው። ዛሬ ሰማችሁት? ለውሻው አጠጣች። ይሄ ወንጌል አይደለም? ክርስትና፣ በተግባራዊ ክርስትና ለእንስሳት ሁሉ ልናደርግ እንደሚገባ ጠቢቡ ሰለሞን በመጽሐፈ ምሳሌ ላይ ምን ይላል? ጻድቅ ሰው ለእንስሳው ነፍስ እንኳን ይራራል ይላል። የሰማችሁ ነው። ምን አይነት ነፍስ? አዎ፣ ጻድቅ ሰው ለእንስሳው ነፍስ እንኳን ይራራል ይላል። ባህታውያን ገዳማውያን አባቶቻችን ለእንስሳት ነፍስ ሁሉ ይራራሉ። እንዲህ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም እንደሆነ፣ ከናዝሬት የተገኘው ፍጹም መልካም እንደሆነ በተግባር ለሰው ልጆችን ገልጧል። ወንጌሉም ስለ እርሱ መልካምነት ይነግረናል። ፊልጶስም መጥተህ እይ አለው ይላል። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። እስቲ ተንኮል የሌለበት የእስራኤል ሰው በሉ። ማን ነው እርሱ? እስቲ አንዴ መልሱ። ኢየሱስ ክርስቶስ። እስቲ ኢየሱስ ክርስቶስ በሉ። ምን የሌለበት? ተንኮል የሌለበት። ይሄ ራሱ አስተማሪ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ መልሶ ፊልጶስ ሳይጠራ ከበለስ ስር በታች አውቅሃለሁ አለው። ፊልጶስ ና ብሎ ስለ ኢየሱስ ክርስቶስ ለናትናኤል ሳይነግረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከበለስ ስር ያውቀው ነበር። ይህ ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 1ና ምዕራፍ 2 ላይ ተገለጸው በሄሮድስ ክፉ ዘመን ከ2 ዓመት በታች የሆኑ ሕፃናትን ሲያስገድል እናቱ ናትናኤልን በበለስ ስር በቅርጫት አድርጋ አስቀምጣው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ እና ኤልሳቤጥ እናቱ የዮሐንስ እናት ሁለቱ በአንድነት ተሰደዋል ልጃቸውን ይዘው። ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ እናቱ ድንግል ማርያም፣ ዮሴፍ አሳዳጊ አባቱ፣ በስጋ ያሳደገው አባቱ ዮሴፍና ሰሎሜ በተአምራት የልምድ አዋላጅ ናትና የእመቤታችንን ስጋ ስትነካ ሰውነቷ ደርቆ በልጇ መወለድ ጊዜ ሰውነቷ ዳግም ለምልሞ ሕይወት የዘራ ሰሎሜም ተከትላ ሄዳለች። ያን ጊዜ እናቲቱ የሄሮድስ ሰራዊት እንዳያገኙት ብላ ናትናኤልን በቅርጫት አድርጋ ከምን ስር አስቀምጣ ነበር? ከበለስ ስር አስቀምጣ ነበር። ያን ነው ገና ከበለስ ስር ሳለ ወዲህ ሳትመጣ አውቅሃለሁ አለ። ኢየሱስም መልሶ አዎ ከበለስ በታች ሳለ አየሁ አለ። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ አለው። እስቲ በሉ አንተ የእግዚአብሔር ልጅ ነህ በሉ። አንተ የእስራኤል ንጉሥ ነህ። አዎ የእስራኤል ንጉሥ ማን ነው? የእግዚአብሔር ልጅ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የበግ ልጅ በግ ነው። የእግዚአብሔር ልጅም እግዚአብሔር ነው ለማለት ነው። በባህሪ አብን አክሎ አብን መስሎ እግዚአብሔር ወልድ ኢየሱስ ክርስቶስ በባህሪው ምንድን ነው? ፍጹም ነው። ይህን ዓለም በመፍጠር በማሳለፍ አንድ ነው። አጋዕዝተ ዓለም ሥላሴ አንድነታቸው እንደሚነገርላቸው ሁሉ ኢየሱስ ክርስቶስ ከእግዚአብሔር አብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው። አንድ ነው። አንድነቱ በምንድን ነው? ይህንን ዓለም በመፍጠር፣ ይህንን ዓለም በማሳለፍ፣ በመለኮት፣ በአገዛዝ፣ በስልጣን እግዚአብሔር ወልድ ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር ስንት ነው? አንድ ነው። በስም በአካል በግብር ደግሞ ስንት ነው? ሶስት። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በግብር። በስም አብ ወልድ መንፈስ ቅዱስ ብለን የምንጠራው ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በኋላ ምን አለው? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ሲወጡና ሲወርዱ ታያላችሁ አለው ይላል። እንግዲህ ሰማያት ተከፍተው ምስጢር ተገልጾላቸው ቅዱሳን ሐዋርያት ብዙ ተመልክተዋል። የሰው ልጅ በሰው ልጅ መካከል በረድኤት የሚገለጹ ቅዱሳን መላእክት ሲወጡና ሲወርዱ የታየላቸው ብዙ ቅዱሳን ሐዋርያት አሉ። እስከ ነጽሮተ ስሉስ ቅዱስ እግዚአብሔርን አጋዕዝተ ዓለም ሥላሴ በዓይነ ሥጋ እስከ ማየት በዓይነ ሕሊናቸው እስከ መቃኘት የደረሱ እነ ዮሐንስ ሰማይ ተከፍቶ እስከ ማየት ደርሰዋል እና በእውነትም ታላቅ ነው ያዩት ምስጢር። እኛም ይህንን ምስጢር አይተናል። ሰማያት ተከፍቶ መጋረጃው ሲከፈት መቅደሱ በመቅደሱ ያለውን ጌታችንን አይተነዋል። አላየነውም? አይተነዋል። አግኝተነዋል? አላገኘነው? በረድኤት በመካከላችን የተገኘ የባረከን በአባቶቻችን ቡራኬ የባረከን የቀደሰን ያነጻን ያጸራን ቅዱስ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። በቅድስት ቤተክርስቲያን በአገልግሎት ተጸምደን በአገልግሎት ጠንክረን በፍቅር በአንድነት ተስማምተን ኖረን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን ርስቱን ጉልቱን መንግስተ ሰማያትን ገነትን ኋላ መንግስተ ሰማያትን እንድንወርስ የቅዱሳን አማላጅነት የእመቤታችን ጸሎትና ምልጃ ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለመምህራችን።